አስገራሚ እውነት። ቪዲዮውን like በማድረግ እንድትጀምሩ በቅድሚያ አሳስባለሁ። በኢትዮጵያ የመጀመሪያዋና ቀደምት የጫት አምራችና አከፋፋይ ትልቅ ባለሀብት ስሟም ሱሃራ ኢስማኤል ካን ይባላል። ስለዚህ ያውቃሉ? በምስራቃዊ የኢትዮጵያ ግዛት በሶማሌ ክልል የምትኖረው፣ ኑሯን በጅጅጋ ያደረገችው፣ በ1960 የተወለደች ሲሆን የቤተሰቧን የስራ መስክ በመከተል እያደገች ስትመጣም የራሷን የጫት ስራ ዘርፍ መረጠች። ይህም የስራ ዘርፍ የጫት ንግድ ነው። በሶማሌላንድ ወይም በሶማሌ ምድር ላይ የጫት ፍላጎቱን እስከምታይና እስከምታረጋግጥ ድረስ ጊዜ የፈጀባትና በጣም አትኩራ ለመስራት ብቻ 2 ዓመት ከስራ ውጭ ሆና ተመልክታለች። ግን ጥናቷ አጉል አላደረጋትም። 80% የሚሆነው የሶማሌ ሕዝብ ጫት ተጠቃሚ መሆኑን በመላ አረጋግጣለች። ሆኖም ይህችው እንስት የሶማሌ የአየር ሁኔታ ጫት ለማብቀል ባለመመቸቱ ምክንያት በዚህም የተነሳ ሶማሌ በጫት ምርት ላይ በጣም ጥገኛ ናቸው። ይህንን የተረዳችው ሱዋራ ግን ይህንን አጋጣሚ ያለምንም ማንገራገርና ማመንታት ጭንቅላቷን ከፍታ ተጠቀመችበት። ያም ማለት ንግዱን አስፋፋችውና ምርቷን የጫት ማሳውን በስፋት ዘረጋች። እናም በአሁኑ ሰዓት በሺዎች በሚቆጠሩ ሰራተኞቿ እንዲሁም ብዛት ባላቸው መኪኖቿ፣ ይህ ብቻ ሳይሆን በራሷ የአየር መጓጓዣ ማለትም ሱዋራ ኤርዌይስ በመጠቀም ከጅጅጋ በመነሳት የኢትዮጵያን የጫት ንግድ ተቆጣጥራለች። ከ50% በላይ የጫት ንግድን የተቆጣጠረች ሱዋራ በተጨማሪም በዓለም ላይ የጫት ንግዱንም ትመራለች። በ2008 ሱዋራ 38 ሚሊዮን የአሜሪካ ዶላር ማለትም በእኛ 999 ሚሊዮን ብር ለኢትዮጵያ መንግስት ግብር አስገብታለች። ታዲያ አይገርምምን? የ10 ልጆች እናት የሆነችው ይህች እንስት በ2011 ከ30 እስከ 40 ቶን የሚመዝን ጫት ትሸጣለች። ከመንግስትና ከስራዋ ጋር ባላት ቅልጥፍናና የገንዘቧ መጠን ኢትዮጵያ ውስጥ ካሉት ትልቅ ሀብታሞች ተርታ ተመድባለች።
ሰላም ውድና የተከበራችሁ የሄናብ እውነት ብቻ ቤተሰቦች፣ ለዛሬ ያዘጋጀሁላችሁ ይህንን ይመስላል። ቻናሌን ከወደዳችሁት፣ አቀራረቤ ከተመቻችሁ comment ላይ ያሰፈራችሁልኝ፣ ለዚህ ቻናል አዲስ የሆናችሁ ደግሞ subscribe እንድታደርጉ በዚህ አጋጣሚ ነግራችኋለሁ።
ሄናብ እውነት ብቻ ከቤኪ ጋር።